Okay፣ አንድ ደቂቃ ስጠኝና ፓርክ አድርጌ በደንብ
ትገደል ትያዝ ትጨፍጨፍ እያልክ የነበርከው አንተ ነህ አይደል?
አዎ፣ እኔ ነኝ።
ለምንድን ነው የምትለው? ምን ስለሆንክ?
ጥሩ ጥያቄ ነው። አንድ ደቂቃ ላቁም። ከዛም በኋላ የውይይት መስፈርቶች አሉ እንድንወያይ። እነሱ መስፈርቶች የግድ የቤቱ ባለቤት እንደመሆን መጠን እነሱን ህጎች እና ደንቦች ታስከብራለህ። ሌሎችም ያስወጣቸውን የኦርቶዶክስ እምነት ተከታዮች ብታስገባቸው ብዙም ቦታ አይይዙብንም። ለመወያየት መልካም ነው። ምክንያቱም ተወያይተን ደግሞ ምንድን ነው solve የምናደርገው፣ መፍትሄውስ ምንድን ነው የሚለው በዘላቂነት ሀሳቦችን ትላንትናም እንደዚሁ ከ5,000 ሰው በላይ live ሲከታተል የነበረው ፕሮግራም አድርገን ከፕሮቴስታንት፣ ከኦርቶዶክስ እና ከተለያዩ እምነቶች አባቶችን ወይም ደግሞ ሃይማኖት አስተማሪዎችን አስገብተን ጥሩ ውይይት አካሂደን ነበር እና በዛ መልኩ አሁንም እንድንሄድ አስፈላጊ ከሆነ የውይይት ህግና ደንቦች ቢከበሩ ጥሩ ነው። የመጀመሪያው የውይይት ህግና ደንብ መሆን ያለበት መግባት የፈለገ ይግባ። እንደገና ደግሞ comment off መደረግ አለበት፣ tension ኣችንን እንዳይሰረቅ። እኔ directly አንተን ነው ማናገር የምፈልገው፣ አንተ እኔ ነው ማናገር የምፈልገው።
የእኔ ችግር የለብኝም።
ስለ እኔ እምነት መጥፎ የሚናገሩ ሰዎች ሲናገሩ tension ሆኜ ሌላ ነገር እንዳልገባ፣ ስለ አንተ እምነት የሚናገሩ ደግሞ ቅድም እንዳልኳቸው
No፣ እኔ አልገባም። የእኔን የሚናገሩ እያነበብኩ ነው bro። አንድ ነገር እኔ ልንገርህ፣ የእነሱ ጉዳይ አይገደኝም። የእነሱ ሳይሆን እያደረኩ ያለሁት እኔ መነጋገር ያለብን እኔ እናንተ ከሆነ comment አጥፍቼ አልነጋገርም። መብታቸውን በፍጹም በፍጹም አድርጌ አልገድብም። መነጋገር አለብን። እኔ እናንተ እንነጋገራለን። ከዛ በኋላ ጥያቄ ያላቸው ሰዎች ከመጡ መግባት ይችሉና መወያየት እንችላለን። I got no problem። ግን እኔ እናንተ ስለተነጋገርን እዚህ ጋር ተሳደቡ በሚለው ውጡ ግቡ ልላቸው አልችልም። ፊት ለፊት ነው የምንነጋገረው።
ይቻላል። በእኔ ላይ ያው attention ኣችን እንዳይሰረቅ በሚል እንጂ ከዛ በተረፈ ጥያቄ ማንኛውንም ጥያቄ መጠየቅ ይቻላል። ሰሞኑን በተነሳው
እዚህ ውስጥ አሁን ለምሳሌ ካፊር ገለመሌ ገለመሌ የሚል አለ። I don't care፣ ቦታም አልሰጠም።
እሱን አትያዛቸው።
ግን ከአንተ ጋር መነጋገር ያለብኝ ምንድን ነው? እኔ አንተን የምጠይቅህ እንደ man to man፣ እኔ ለምሳሌ ነብዩ ምንም አይጠቅመኝም፣ ነብዩ መሐመድ ለእኔ ምንም አይደለም፣ ነብዩ መሐመድ የራሱ ጉዳይ ብዬ ብል ብሳደብ እኔን የመግደል ፍላጎት ነው ያለህ ወይስ እኔን የማስተማር ወይም ደግሞ አላህ ብድሩን ይክፈለው ብለህ የመሄድ ነው ወይስ የመግደል ነው ያንተ ዓላማ? እሱን ነው ማወቅ የምፈልገው።
አንድ ጊዜ
Okay፣ ተመልሰህ መግባት ትችላለህ። መልሼ አስገባዋለሁ። አንዴ እናንተ ታገሱኝ። የምትገቡ ሰዎች በቪዲዮ ነው የምትገቡት። Comment ኣችሁ አልገድበውም። መነጋገር አለብን ብዬ አምናለሁ። Comment ኣችሁን አልገድብም፣ ግን በተቻላችሁ መጠን ከክርስትና የሚጠበቀውን ማድረግ ከእስልምና የሚጠበቀውን ማድረግ የእናንተ ፋንታ ነው። እስልምና ስደብ ይለኛል የምትል ከሆነ comment ላይ ተሳደብ። ክርስትና ስደብ ይለኛል የምትል ከሆነ ክርስቲያን ተሳደብ። አይ አይለኝም መማማር አለብን የምትሉ ከሆነ መማር አለብን። ይህንን ነው የምናገረው። አላክልኝም ሲልካ ሌሎቻችሁን አላስገባም። አሁን የላካችሁ በአሁን ሰዓት አስፈላጊ አይደላችሁ። ይቅርታ አንዴ። እኔ አሁን አትላኩልኝ አትገቡም አልኳችሁ እኮ፣ ትንሽ ቆዩ። Jesus Christ። የለም ሲመጣ comment እንደ
I was looking for
እኔ ተናድጄ ይባለሁ አልዋሽም።
Guest ኦች
የመጨረሻ ተናድጄ ያለሁ አንድም ቀን በክፉ አንስቼ አላውቅም። የእኔን ልንገር መጀመሪያ ገብተዋል። አንድ ቀን በክፉ አንስቼ አላውቅም። ሁሌ respect እንዳደረኩ ነው። እቺ ልጅ ላይ ግን የወሰንከው ውሳኔ እጅግ የማይገባ ነው። ተሳስታለች፣ 100% ተሳስታለች፣ 100% እያልኩ ነው። ከ100 በታች ልሰልጥ አልችልም። መሳሳትን ግን አሁን አረቦቹ ባያገኟት ይገሏታል። ምንም ጥያቄ የለው። ይህን አንተም ታውቃለህ፣ እኔም አውቃለሁ። ሞኞች አይደለንም። ስለዚህ መገደሏ ለአንተና ለእኔ የሚጠቅመውን ነገር ንገረኝ። ሁለተኛ በአሜሪካን ሀገርም ሆነ በሌላ ሀገር ኢየሱስ ክርስቶስ እንደፈለገ ቢሰደብ አንድ ሰው ለኢየሱስ ብዬ ካልገደልኩ በኢየሱስ ሕግ መሰረት ይቀጣ ይታረድ የሚባል ነገር የለም። በቁርአንም እንደዚሁ። ስለዚህ ሰዎችን ባጠፉ ቁጥር በመግደል ነው ወይ የምናስተምራቸው? ወይስ የምናስተምራቸው ስህተት ሰርተሻል፣ ከስህተትሽ ይቅርታ ጠይቀሽ ተምረሽበት ከእንግዲህ በኋላ ዳግመኛ ስህተት እንዳትሰራ ለሌሎች ማስተማር ነው ወይ ማድረግ ያለብን? ሶስተኛ፣ እውነት አንተ ወይም ያንተ ልጆች ስትል የሰማሁትን ነው። ፊት ለፊት የለጠፍከው ቪዲዮ አለ። እኔም ልጆቼም እናቴም ሚስቴም አንገታችን ቢሰዋላቸው ብንሞትላቸው ለነቢዩ መሐመድ ከዛ በላይ ከፍልላቸዋለሁ ያልከው ነገር አለ። ይሄ ነገር ለነቢዩ መሐመድ ምንድን ነው የሚጠቅማቸው? ምን ጥቅም አለው? አንተ ነቢዩ መሐመድ ተሰደቡና ያንተ መሞት ወደ ጽድቅ ይወስደዋል ወይ? ያንን ብቻ ስለተቀላቀልክ እነዚህ ነገሮች መልስልኝና ወደ ሌላው እንሄዳለን።
Okay፣ አመሰግናለሁ። እንግዲህ በአንተ እምነት ተሳስታለች ብለህ ካመንክ ስህተት ላይ ያደረገ ሰው ደግሞ ቅጣቱን ማግኘት መቻል አለበት። አንድ ነገር ላስታውስ ዮኒ፣ በጣም የምታከብረኝ ልጅ ነበርኩ። አሁን ደግሞ አዝነህብኛል። አንድ ነገር ማወቅ ያለብህ the main point በእስልምና ሃይማኖት የሌሎችን እምነት ተከታዮች ባላቅም በእስልምና ሃይማኖት የእኔ የአንድ የተራው ሰው ክብር በዓለም ላይ ለሰላም ከተላኩት ነቢይ አይበልጥም። አሁንም በድጋሚ ልደግምልህ የምፈልገው ነገር ዮኒ ማኛ እንዲያከብረኝ ብዬ፣ ዮኒ ማኛ እንዲወደኝ ብዬ፣ ዮኒ ማኛ እንዲጠላኝ ብዬ ከሀሳቤ ወለም የምል ሰው አይደለሁም። እኔና እናንተ social media ላይ ነው የምንተዋወቀው። እኔም ለአንተ ትልቅ ክብር አለኝ። በብዙ በእርዳታ በኩል ላይ ብዙ ነገሮች ላይ ተገናኝተናል። በስልክም እስከ መደዋወል ድረስ ስልክ ተለዋውጠናል። በሀሳብ ደረጃ የምታግዘኝ የምንተጋገዝ ካለ ብለናል እንደ ኢትዮጵያውያኖች። እምነት ደረጃ ላይ ግን እኔ እናንተ ሰማይና ምድር የተለያየች ነው። አንተ እምነት ውስጥ ያለውን ነገር እኔ እንድናገርልህ አትጠብቅ። እኔ እምነት ውስጥ ያለውን ነገር ደግሞ አንተ እንድትናገርልኝ ፈጽሞ ጠብቄም አላውቅም። እኔና እናንተ ቢያንስ በእምነት ደረጃ መዋደድ እንኳ ባንችል የሚያስፈልገን መከባበር ነው። አሁንም ቢሆን ልጆቼም መዋደድ የሚባለው ነገር ባይኖር እንኳ መከባበር ያስፈልጋል እንደ ኢትዮጵያውያኖች። አሁንም ቢሆን ለማስታወስ ያክል የእምነቱ አካሄድ ምን ይመስላል የሚለው ምናልባት እሱ አስተምሮቱ ለአንተ ላይ ጠቅም ይችላል። ልጆቼም እናትና አባቴም የምወዳቸው ሚስቴም በዚህ ምድር ላይ ያለው ነገሮች፣ sorry አትደውሉብኝ guys፣ ማስተጋባት ጀምሯል።
Okay፣ እንደገና መልሼ ላስገባ guys እና don't disturb የሚለውን ስልክ ላይ አድርገህ ግባ። ሰው disturb አያደርጉህም።
ያው sorry፣ አንድ ይኸውልህ ምን ታደርጋለህ መሰለህ፣ guest ላይ ቶሎ ቶሎ ሰው ለማስወጣት ነው።
Okay፣ እኔ እነሱን አደርጋለሁ። እሺ፣ እኔ እያስወጣሁ ነው። ይደግማል አሁን።
Okay።
ኧረ እባካችሁ አትላኩ። ምንድን ፈልጋችሁ ነው የምትልኩት? ምንም እኮ ሊያወሩ አይደለም የሚልኩት።
መንገድ እንጂ ዮኒ ማኛ እንዲወደኝ ብዬ ወይ እንዲጠላኝ ብዬ የምናገረው ነገር የለም። የሰው ልጅ ይገደል የሚል ሀሳብ የለኝም። በሰው ልጅ ደም፣ በሰው ልጅ በመገደል ደስተኛ አልሆንም። ማንም ይሁን ነፍስ ነው። እስልምና የሚያዛቸው ሕግና ደንቦች አሉ። አንድ ሀገር ላይ የሚያዛቸው ሕግና ደንቦች አሉ። አሜሪካ ሀገርም እንዲሁ የራሱን የቻለ ደንብ አለው። ኢትዮጵያ ውስጥም እንደዛ አለው። ሳውዲ አረቢያ ውስጥ አንድን ሴት ደፍረህ ብትገኝ አንገት ነው የሚቀላው። ሴት ልጅ በጣም ትልቅ ክብር ስላላት። ኢትዮጵያ ላይ ደግሞ ብትሄድ አንድን ሴት አይደለም አንድን ሴት ለሰባት ተጫውተውባትኝ ደሟን እያዘራች ገለዋትኝ በ3 ዓመትና በ15,000 ብር ዋስ የሚለቀቅበት ሀገር ነው ኢትዮጵያ። እንደየሀገሩ ህጉ ይለያያል። እኔና እናንተ የምንለውጠው ህግ አይደለም። ይሄንን ህግ ትገደል ትጨፍለቅ ምናምን የሚለውን እኔ አላልኩም፣ በአንደበቴ አልወጣም። ግን መያዝ አለባት። አሁንም ቢሆን የማያደራድር አቋሜ ነው። እናም ለማስታወስ ያክል ካቆረጥኩበት፣ ልጆቼም ቤተሰቦቼም ነፍሴ እዚህ ምድር ላይ ያለው የኔ ውድ ነገሬ በሙሉ ለነብዬ መስዋዕት ናቸው። የእኔ ክብር ቀላል ነው። Social media ላይ አቡ አሚራ ወድህ ነበር በጣም ጠላው የሚሉ ሰዎች በጣም በዝተዋል። ዮኒ፣ አንድ main point ማወቅ ያለብህ ነገር ምንድን ነው? Social media ላይ የሚወደኝ ሰው የውሸት ነው፣ አይወደኝም ማለት ነው። ኦርቶዶክስ ሆኖ ጠላው ካለኝ አይወደኝም። መውደድ ማለት ምንድን ነው? እኔ የምወዳቸውን ነገሮች መውደድ፣ ሃይማኖታዊ ነገር ሁነውበት ደግሞ ካስቸገሩትና እሱ የማይቀበላቸው ከሆኑ እኔ የምወዳቸውን ነገር ማክበር መቻል አለበት። እኔ ዮኒን እወድሃለሁ ስል አንተ የምትወዳቸውን ነገር ማክበር አለብኝ። በሃይማኖት ደረጃ ምናልባት ኢየሱስ ሶስት ነው፣ ጌታ ሶስት ነው የምትለውን ላልፈልግህ እችላለሁ። እሱን ነገር አልፈልግም ማለት ግን መናቅ ማለት አይደለም። ያንተን አከብራለሁ። በእስልምና ሃይማኖት لكم دينكم ولي دين ይላል። ሁሉም ሰው በየእምነቱ የፈለገበትን ለምን ግንብ አያመልክም? ለምን ግንድ አያመልክም? እንደፈለገ ነው። በእኛ እምነት ችግር የለብንም። Okay። ስለዚህ እንዳልኩ ነው የእኔ ክብር አሁን አቡ አሚራ እንደው በጣም ለአንተ ክብር ነበረኝ የሚለውን ቃል ብዙ ጊዜ ስሰማው እንደ ማሸማቀቂያ እየሰማሁት ነው። ለዚህ ደግሞ ትልቁ መልስ የኔ ክብር ዮኒ፣ ዮኒ፣ አንዴ ልጨርስ።
ሰዎች ምን መሰለህ፣ እሱን ደግሞ
እኔ ሀሳብ ስለማስጨርስ እንዳልቋረጥ። ይሄንን ማሸማቀቂያ እኔ አልቀበልም። እንዳልኩ ነው፣ የኔ ክብር ከነብዩ አይበልጥም። ነብዩ ተሰድበዋል፣ ተዘልፈዋል፣ ተዋርደዋል። በእኔ ጊዜ ደግሞ ይህንን ማድረግ የምችለው ነገር social media ላይ ማውገዝ ነው። እንደ ሃይማኖቱ ኢየሱስ እንደዚህ ነው ብሎ የሚናገር ሰው ካለ እንደ ሃይማኖት መጥተህ ማውገዝ አለብህ። ዮኒ ግን አስመሳይ ነህ ታውቃለህ። አንተ እንዴት ኢየሱስ ሲሰደብ ታወግዛለህ የሚልህ ሰው ካለ ጠላትህ ነው። እኔ ጋር ያለው እንደዛ ነው። Okay፣ ሁለተኛው ልትገደል
ማንኛውም ነው ማወራ። በማንኛውም መልኩ ስለ እምነት የሚናገር ሰው ይገደላል። ይሄ የምታውቀው
No, ይሄ ስህተት ነው። ይሄ information በጣም የተሳሳተ ነው። እንደዛም የሚል ህግ ካላቸው go ahead። እኔ ሰው ሀገር ላይ ቁጭ ብላ መጥፎ ነገር ስትናገር ነው የተያዘችው። እንዳረጉ ያድርጓት። እኔ ምን አገባኝ? አይመለከተኝም። ኢትዮጵያዊ እህት የሚል የለም።
ካልክ እኮ አንተ ያንን information ሰው ጋር ማድረስ አልነበረብህ።
አለብኝ። የሚመለከተኝ ጉዳይ ላይ ወይ ልነግርህ እኮ ነው። የሚመለከተኝ ጉዳይ የሀገሪቱ ህግ ላይ እንዴት አድርጋችሁ እባካችሁ አትግደሏት፣ ቀስ አድርጋችሁ በኤሌክትሪክ torch አድርጓት ብለህ የምትከራከርበት ህግ አይደለም። የእነሱ ህጋቸው ህግ ነው።
ትክክል።
ህጋቸው ህግ ነው። ይግደሏት፣ ይሰሯት፣ ሀገር ያሳፍሯት፣ እሱን እነሱ ናቸው የሚወስኑት። ከእኔ ግን አንድ ትልቁ ነብዬ ስለተነኩብኝ ማመልከት ባለብኝ ደረጃ social media ላይ ነው ያመለከትኩት። በእርግጥ በጣም ብዙ ወንድሞች በዚህ ጉዳይ ላይ ተባብረዋል። የተሰማቸው ሰዎች ስራቸውን እየሰሩ ነው። በልጅቷ ጉዳይ ላይ ለሚደርስባት ነገር
No, ለማስገደል ነው እንዳለ እያሉ ያሉት ትገደል ነው የሚልህ። ይሄ ትልቅ
ትገደል፣ ቆይ፣ ትገደል ስለተባለ አትገደልም። እንደ ኢትዮጵያ
አብዛኛው 99% ኡ እሷን የተቃወመ ሙስሊም ትገደል ነው የሚለው። ይህን
እኔ ጋር ነው የምታወራው፣ አሁን ሌሎች ጋር ነው የምታወራው?
No, አንተንም ካለው ነዋ information።
So the Saks app.
አንተ social media ላይ መስርቼ ያለብኝን ኃላፊነት ካልከው
ዝም ብለን ለመከራከር ከሆነ የሆነ ጉንጭ የሚያለፋ ነገር ነው የሚሆነው። ደስ የማይል ስሜት ነው የምንገባው። በትክክለኛው ያለውን ነገር እውነታውን ነገር እያልክ ከሆነ እያናገርኩ ነው። ቤት ነው የመጣሁት፣ ቤት ነው የመጣሁት፣ ቤቴ አይደለም የገለሁት። ስለዚህ you have to respect me and must የኔን ሀሳብ ደግሞ ማድመጥ አለብህ። ከዛ በኋላ
እያደመጥኩማ ነው። እኔ በደንብ አድርጌ በጨዋ እየጠየቅኩ ነው። ከገባ ቃል ጀምሮ ማለት
አንተ ስታወራ አንተ ስታወራ እንደዚህ አድርጌ ነው ያዝኩት። ምክንያቱም ሀሳቦችን እንዳላቋርጥ በመካከል ሀሳቤን ሰብሰብ አድርገህ ያዝና ከዛ በኋላ እናወራለን። ያው ስለመገደሉ አይደለም አሁን main point ኡ፣ በሀገሪቱ ሕግ ትጠየቃለች። ያንን ደግሞ አንተ ጥፋተኛ ናት ብለሃል። ጥፋተኛ የሆነ ሰው ለምን አይጠየቅም? አንተ ለምንድን ነው ለእሷ ጠበቃ የሆንከው? ኦርቶዶክስ እምነት ተከታይ ስለሆነች
ታዲያ ለዚህ በቀለን ለምን ሪፖርት አላደረጋችሁ?
Okay፣ ወደ እሱ እመጣልሃለሁ።
እና
ጥሩ አድርገሃል። አንተ ለእሷ ጠበቃ ለመሆን ለምን ከጀልክ? ለእሷ ጠበቃ ለመሆን ለምን ፈለግ? አንተ ነብዩ በመሰደባቸው ደስተኛ ነህ?
ልመልስልህ።
አስበህ ትመጣለህ፣ ሰብሰብ አድርገህ ትመጣለህ። አንተ ነብዩ በመሰደባቸው ደስተኛ ነህ? የእስልምና ሃይማኖት በመነካቱ ደስተኛ ነህ? ያ ነው በቃ ለእሷ ጠበቃ ማለት። በአሁኑ ሰዓት ነቢያችን በመሰደባቸው ደስተኛ የሆኑ ሰዎች ናቸው። አንድ በእኔ አመለካከት። ሁለተኛ ደግሞ ለእምነቱ ትልቅ ጥላቻ ያለው ሰው ነው። ይሄ ወገንተኝነት፣ አይዞሽ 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 አያዋጣም።
በእርግጠኝነት ልነግርህ የምችለው በእኔ እምነት ውስጥ እናንተን የሚያንቋሽሽ ካለ እኔ እናንተ ጋር ሁኜ ጥግ ድረስ ለመሄድ ዝግጁ ነኝ። አረብ ሀገር ውስጥ አቅሜ ያንን ነው የሚሄደው። ውጭ ላሉት ደግሞ እንደነበቀለ ላሉትኝ ይሄ ዝም ብሎ መኪና ውስጥ የሚጸዳዱ አይነት ሰዎችን እነሱን ተዋቸው። እነሱን በሪፖርት ነው የምታደርገው። አሜሪካ ያሉ ሙስሊሞች ግን በእርግጠኝነት አይፋቷቸውም በህጉ መሰረት። አሜሪካ ምናልባት የመናገር ነፃነት ምናምን ሊኖር ይችላል። እሱን ግን ያንም ሆኖ ግን ህጋዊ ማስረጃ ካላቸው አሜሪካ ያሉ ሙስሊሞች በፍጹም አይፋታቸውም። እኔ አረብ ሀገር ሁኜ እንደ በቀለ አይነቱ ጥርሱን በስነ ስርዓት የማይፍቅ ሰው ስለ እምነት ሲናገር እኔ አይደለሁም መናገር ያለብኝ፣ ዮኒ አንተ ነህ ቅድሚያ መናገር የነበረብህ።
No፣ ጴንጤ ነው፣ ተዋህዶን አይመለከትም።
አንተ ቆይ ቆይ፣ አንተ ሳኮን እኔ ላይ ማዘን ያለብህ፣ እኔ ነኝ አንተ ላይ ማዘን ያለብኝ። ለምን? አንተ social media ላይ ተጽዕኖ ፈጣሪ ሰው ነህ። በብዙ ነገሮች ላይ ከጎናችን የነበርክ ሰው ነህ። ስምህ ገናና ነው። ብዙ ነገሮችን ተናግረህ መለወጥ ትችላለህ። እንደዚህ ያሉ ጸያፍ ነገሮችን ስታይ ለእኔ ልከህ ይሄን ምን ትለዋለህ ከማለት አንተ ራስህ ሰውየውን መጥፎ ስራ እንደሰራ መናገር ነበረብህ social media ላይ። ይሄ አንተ ግዴታ ነው። ምክንያቱም አንተም ኢትዮጵያ
ባለቤቱ ሳይጠይቅ እኔ ልጠይቅ ነው የምትለኝ አንተ።
Okay፣ ጥሩ ብለሃል። አሁን እንግዲህ ባለቤቱ መጠየቅማ ከመጣን ጥሩ ነው። እኛ በምንሄድበት መንገድ እንሄዳለን። እኛ በምንሄድበት መንገድ ስንሄድ ግን ለምንድን ነው እንደዚህ የምትሉት እንዳትሉ። እኔ እያወራሁ ያለሁት አሁን ስለ አብሮነት ስለምንመጣ ነው። ትላንትና 5000 በላይ ተከታይ
እኔ ምንም ማለት አልቻልኩኝም። እንግዲህ ያልከውን እየሰማሁ ነበረ።
ከአንተ ሀሳብ ሌላው ደግሞ አሜሪካ ሀገር ኢየሱስ ሲሰደብ ይገደል ብለናል ወይ ነው ያልከው። እንግዲህ አንተ እምነትህ ምን እንደሚል እኔ አላውቅም፣ ምን እንደሚያስተምር አላውቅም። እኔ በእርግጥ ይገደል አላልኩም።
ራሱን የሚከላከል አምላክ ነው ያለኝ። ሲሰድቡት ሲረግሙት ቢውሉ
እንደዛ ከሆነ ተዋቸው፣ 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 በቃ ተዋቸው፣ እንደፈለጉ ይበሉ፣ እነሱን ተዋቸው። ስነ ስርዓት ማስያዝ ካልቻልክ ተዋቸው፣ እንደፈለጉ ይሁኑ። እኛ ህግ ጋር ግን ስነ ስርዓት መያዝ አለበት። እንደ ኢትዮጵያኖችም ካሰብን መቆናጠጥ መቻል አለብን። ይሄ የእስልምና እምነት ብቻ አይደለም፣ የኢትዮጵያነት ባህል ነው። እኔና ዮኒ ወጣቶች ነን፣ ግንፍል እንላለን፣ በስሜታዊነት መናገር እንችላለን። እንዴት እምነታችን ተነካ ብለን ብዙ ነገር ማድረግ እንችላለን። አባቶቻችን ግን ያሳለፉት ያንን አይደለም። ቆንጠጥ ያደርጋሉ ልጆቻቸው። ነውር ነው።
መቆንጠጥና መግደል እኮ ይለያያል። አንተ ያልገባ ነገር እሱ ነው።
መግደል አይደለም። እኔ በስነ ስርዓት በህጉ መሰረት ነው የተናገርኩት። ህጉ የዱባይ ህግ ምን እንደሚል አላውቅም። እሱም የሚመጣባትን ትቻል
ህጉ ምን እንደሚያደርግ absolutely እናውቀዋለን እናውቀዋለን።
እንደዛም ከሆነ ማለፍለፍ ያላት ሰው ሀገር ላይ ተቀምጦ ሰው እንዴት ይለፈልፋል?
በምን ተነስቶ ማወቅ ነው።
እንዴት የሚኖርበትን እንዴት የሚኖርበትን አገር ህግ ቆይ ልነግርህ እኮ ነው ዮኒ፣ ቀስ በል እንጂ። እኔ አሁን ዮኒ ብትሳደብ፣ አንተ ብትሳደብ፣ አንተም መጥቼ እናገራለሁ እንጂ እናንተ የኦርቶዶክስ አማኞች ብዬ በጣም በ billions የሚከተለውን እምነት አላጎልፍም። I swear to God፣ በምወደው ጌታዬ ስም እምልልሃለሁ። አንተ ብትሳደብ አንተን ዮኒን ነው እንጂ የምናገረው በ billions የሚከተል ተከታይ ያለውን የኦርቶዶክስ እምነት አልሳደብም። ሃይማኖት አያዝም፣ ሃይማኖት አያዝም። በእኔ እስልምና ሃይማኖት ምን ይላል መሰለ? እባካችሁ ሌሎች ሰዎች እናመልክበታለን ብለው የያዙትን ነገር አትስደቡባቸው፣ ምክንያቱም እነሱም ባለማወቅ የእናንተን ጌታ ይሰድቡባችኋል ነው የሚለው።
ትክክል።
ክርስትናን የሚሳደቡ ሰዎች የሉም አለህም፣ የሚሳደቡ ሰዎች አሉ። እነሱ ግን እስልምናን በደንብ የማያውቁ ሰዎች ናቸው።
በኢቺ ልጅም አታውቅማ። እንደዛው ጸዳ የእስላሞቹ ሲሆን አረጋግተህ በጥሩ ታወራለህ።
ማወቅ ነው። ማወቅ ነው።
የክርስቲያኗ
አሁን እኮ በእስላሞቹ አይደለም ዮኒ፣ በእስላሞቹ ብቻ አይደለም እያልኩ ያለሁት፣ እኔ በሁለቱም side ነው የምናገረው።
በሁለቱም ከተናገርክ የሙስሊሙን አጠንክረህ የሙስሊሙን ለዘብ አድርገህ የሌሎቹን አትንኩ የእናንተ እንዳይሰደብ ትላለህ።
በሁለቱም side።
የክርስቲያኑ ሲመጣ ደግሞ የክርስቲያኑ ከተሳደበ ኦ በሚለው ሕግ መሰረት መቀጣት አለባቸው ትላለህ። ይሄ እንዴት አይጻረርም?
አዎ፣ ጥሩ ጥሩ ነው። አሁን ለምሳሌ እንዴት ነው መሰለህ፣ አላዋቂዎች ሞልተዋል። በክርስትናም መቼም እንግዲህ እስኪ አንተን ልጠይቅህ፣ እግዚአብሔር ወይም ደግሞ ኢየሱስ እንደው ለእኔ ብላችሁ ስደቡልኝ ይላል?
Never ብሎ ማያውቅም።
አይልም። በእስልምናም እንደዛ ነው። ሁለቱም ቦታ ላይ ስህተት አለ።
ለእኔ ብላችሁ ደግሞ ልንገራ፣ ለእኔ ብላችሁ ደግሞ ሙቱልኝ አይልም። ሁለቱንም።
እሱን አላውቅም፣ እሱን አላውቅም።
ለእኔ ሙቱልኝ ይኸውልህ፣ ለእኔም ሙቱልኝ ለእኔም ተሰደቡልኝ አይልም።
ተሳደቡ እንደማይል ግን እርግጠኛ ነኝ። ታዲያ ለምንድን ነው አብዛኛው ሰው ተሳዳቢ ሆነው?
ራሱ መልስ አለው።
አብዛኛው ተሳዳቢ ሆኖ ለምንድን ነው?
አብዛኛው ትልቁ ስድብ ያለው ልንገርህ
አስተምሮት እኮ social media ላይ የምታየው ሰው አብዛኛው ሰው
ልንገርህ፣ no, ጴንጤ በዚህ በኩል ላመሰግን ፈልጋለሁ። ተዋህዶና ሙስሊም ልጆች አብዛኛው አንባቢ ስላልሆኑ መሰዳደብ አለ። አንባቢ አይበዛም። ስድቡ ያለው ጴንጤን እናውጣው ከዚህ፣ የፈለጉትን ያምልኩ። ስድብ ላይ ግን የሉበትም ጴንጤዎች። ያለው ስድቡ ተዋህዶ የተዋህዶ ተብዬ ልጆች አንድ ቀን መጽሐፍ ቅዱስ ገልጸው የማያውቁ፣ ሙስሊም ተብዬ አንድ ቀን ቁርአን ገልጸው የማያውቁ ሰዎች ናቸው ሲሰዳደቡ የሚውሉት በዛ ጉዳይ። ይሄን እንማማርበት፣ ይሄን እርግጡ እንነጋገር። ይሄ ነው ችግሩ። ችግሩ ይሄ ነው። ማስተማር ያስፈልጋል በሚገባ። አንተ እኮ ብዙ ተከታይ
አሁን ምን አለ መሰለህ ዮኒ፣ እንደ ቀልድ የምንናገረው ነገር አሁን እነዚህ ሰዎች ምንድን ናቸው? በሙስሊሙም ደረጃ ሳያውቁ እስልምና ሃይማኖት ቁርአን ውስጥ ዒሳ ዓለይሂ ሰላም የተከበረው ነብይ፣ በእኛ እምነት ደረጃ የተከበረው ነብይ ትልቅ ቦታ ያለው ነው። በእናንተ ጌታችሁ ነው። የጌታ እናት ብላችሁ የምትጠሯት ደግሞ ማርያም፣ በእኛ ዘንድ ደግሞ መርየም የተከበረች እንስት ነች።
ትክክል።
እምነቱን ባለማወቅ የሚናገሩ ሰዎች አሉ። እነዚህ ሰዎች ግን የሚናገሩት ንግግር ትልቅ ጸብ እያመጣ ነው። አገር ያፈርሳል። እንደ ኢትዮጵያ መቀጣት አለባቸው፣ መቀጣት አለባቸው።
ያስማማኛል።
በሙስሊሞችም ደረጃ ጥፋት የሚያጠፉ ካለ መቅጣት ማስቀጣት ትችላለች በህጉ መሰረት። አይ እኔ አላዘዘኝም ኢየሱስ ካልክ በቃ እንደፈለጉ ይሁኑ፣ እኔ አያገባኝም። አንተ ነህ ምን የእናንተ እምነት ሰው የለውም
ሰውነት ጉዳይ ሳይሆን ምንድን ነው
ነው እንጂ ሆኔ ቆይ ነውር ሲታይ የሚያወቅሱ ወደ ህግ የሚወስዱ አባቶች የሉም እንዴ?
በእኛ ከጠየከኝ የምታደርግለት ለዛ ሰው መጸለይና ልቦና ይስጠው ማለት ነው። ከቻልክ
በቃ እናንተ ጸልዩ፣ እኛ ደግሞ ሁሉም በየመንገዱ ይሂዱ። የኔ በእኛ እምነት ደረጃ ደግሞ ትቀጣ ነው።
Talk እንግዲህ ልስማ እስከ መጨረሻውና እኔ የምለውን እላለሁ። You go ahead.
ጥሩ። በህጉ መሰረት እንደዚህ አስነዋሪ የእምነት attack የሚያደርጉ ሰዎች እዚህ ሀገር ላይ የሚሆን ዱባይ ላይ ይቀጣሉ። ከተቀጡ እኛ ለምንድን ነው የሚቀጡት አንልም። ኢትዮጵያዊ ስለሆነች፣ ቅብርጥሴ ስለሆነች፣ የሴት ልጅ አለ ምናምን ይሄ አያስኬድም። መጠፋት የለበትም። ጥፋት ነው፣ ትልቅ ጥፋት ነው። ሃይማኖት ማለት በጣም sensitive part ነው። እንደ ብሔር አይደለም። ብሔር አንድ ቦታ ይነሳል፣ አንድ ቦታ ይረግባል። ሃይማኖት ግን ሙሉ ኢትዮጵያን ነው የሚያጠፋው። እንደ ሀገር ካነሳን በእኔ ደረጃ በእውነት ነው የምልህ ዮኒ፣ ለማስመሰል አይደለም። ሰው አቡ አሚራ እኮ እንደ ኦርቶዶክሶችን ይወዳል እንዲሉኝም አይደለም። Social media ላይ የወደደ ይጠላሃል፣ አንዳንዴ ደግሞ የጠላህ ይወዳል። ከፍ ዝቅ ነው የሚያደርግህ። ክብርህ ከእምነት አይበልጥም። ዮኒ ማኛ ዮኒ ማኛ ብትባል ከአንተ ከምታከብረው ኢየሱስ በላይ አይደለም። የእኔም ክብር ከምወዳቸው ከነቢዩና ከጌታ በላይ አይደለም። Social media ላይ ያለው ሰው ከፍ ዝቅ ያደርግሃል። እኛ ግን ኢትዮጵያኖች ተከባብረን መኖር መቻል አለብን። ይሄ ያስፈልገናል። ትንሽ ስህተት ወደ ትልቅ አደጋ ውስጥ ነው የሚያስገባል። እኔ ትልቅ ክብር አለኝ ለኦርቶዶክስ እምነት ተከታዮች አምናለሁ። በጣም ብዙ ስብዕናቸው የተሟላ የኦርቶዶክስ እምነት ተከታዮች እንዳሉ በስነ ስርዓት አምናለሁ። ምክንያቱም ኢትዮጵያዊ ነኝ። አብረን ያደግነው፣ አብረን አድገናል፣ አብረን በልተናል። በአንድ በዓል ብዙ ብለናል። በእኛ በዓል ተመቷል። በነገራችን ላይ በእስልምና ሃይማኖት የክርስትና ሃይማኖትን በዓል ማክበር ክልክል ነው። ልጅነትም ስላለ የድሮንም እንደ ኢትዮጵያዊነቱም ተደማምሮ በደመራ ጊዜ አብረን ጨፍረናል። በእስልምና ሃይማኖት ጊዜ ደግሞ በኢድ ሌሊት እኛ ጋር አብሮ አዲስ ጫማ የለበሱ የክርስቲያን እምነት አለ። ይሄ እንደ ኢትዮጵያኖች ያሳለፍነው ታሪክ ነው። ለኦርቶዶክስ እምነት ትልቅ ክብር አለኝ። አንዲት ባለጌ ሴት ያውም ነብዩን የተናገረች ሴትን ተናገርኩ ማለት ኦርቶዶክስን ተናገርኩ ማለት አይደለም። እዚህ ጋር ይሰምርበት። ኦርቶዶክስ እምነት ተከታዮች ተወክለናል ካሉ ደግሞ እሱን እንግዲህ አላውቅም። አንተም ስህተት ነው ይቺ ንግግር መሳደብ አይበቃም እያልክ ነው በኦርቶዶክስ እምነት ተከታይ እና የሚያስፈልገን መከባበር ነው። እኛ ጋር ጥፋት ሲታይ መናገር፣ እናንተ ጋር ጥፋት ሲታይ መናገር። ሁላችንም ካልተወቃቀስን ይሄ ጅምላ ፈራጅነት አያዋጣንም። እኔ እኮ ወጣት ነኝ፣ አንተም ወጣት ነህ፣ ይሰማናል። ሁላችንም በየፊናችን ከሄድን እኔ ቢያንስ ዛሬ ማታ አንድ የትዊተር group ብከፍት ከ250 ሺህ ከ300 ሺህ ሰው በላይ ማምጣት እችላለሁ። አንተም ምናልባት ከዛ በላይ ማምጣት ትችላለህ። ግን ይሄ እንደ ኢትዮጵያኖች ረጅም አያስኬደንም። በተለይ እንደኔና እንዳንተ ያሉ social media ላይ ብዙ ተከታይ ያለን ሰዎች ዋናው ነገር ማስተካከል ነው። የጠፋውን ነገር ማስተካከል ነው። ለልጆቻችን የተሻለች ኢትዮጵያን ማውረስ ነው። እኔም ልጆች አሉኝ፣ አንተም ልጆች አሉ። ጥፋት ስናይ ሁላችንም እኩል ማውገዝ መቻል አለብን። በዛ ምን አለው። በተረፈ አሁን አይዞሽ አይዞሽ የምትሏት ሰዎች ይቺ ልጅ ተይዛ ወይም ደግሞ ሌላ ችግር ደርሶባት በእርግጠኝነት ቤተሰቦቿ እንደማትረዱ አውቃለሁ። ይሄ ጅምላ ፈራጅነት አይጠቅምም። ጥፋትን መለስ ማለት ያስፈልጋል። እኛ ወጣቶች ነን። አንዳንድ ጊዜ እንትን ነፍሳችን፣ ውስጣችን፣ ስሜታችን አያያዘን። ተረጋግተን ይቺ ልጅ እኮ ኦርቶዶክስንም እያሰደበች ነው እንዴ! ኦርቶዶክስ እኮ ይሄን አያዝም። ኦርቶዶክስ እንዴት ነው የሌሎችን እምነት ተናኩ የማይል ነገር ይቺ ልጅ የሰው እምነት ትነካለች እንዴ? ምንስ ቢሏት፣ ሰውስ ቢያጠፋ ያንን ሰው attack ማድረግ እንጂ እንዴት በ billions የሚከተሉትን እምነት መሪ የሆኑት ነቢያችንን ይናገራሉ ብሎ የኦርቶዶክስ አማኞች ከእናንተ ነው የሚጀምረው። ሙስሊሞች እንደዚህ ያለ ጥፋት ሲጠፉ ተናግሬያለሁ። ቪዲዮም ላይ ገብተህ ማየት ትችላለህ። ዮኒ፣ እባካችሁ እናንተ ሙስሊሞች ሆይ ተው እባካችሁ እኛን አታሰድቡን።
አይሻልም bro? ከጀመርነው ጀምሮ እስካሁን እኔ 2 ደቂቃ የማይሆን ጥያቄ ነው የጠየቅኩ። እስካሁን 30 ደቂቃ የምታወራው አንተ ነህ። እንዴት ነው?
ኧረ ከገባው 30 ደቂቃ አልሆነኝም። እሺ go ahead፣ ቀጥል። ይዛል።
ይኸው ያሉት ይናገሩ እንግዲህ። በሙሉ የምታወራው አንተ ነህ። ከገባው 2 ደቂቃ ነው ያወራሁት። ጥያቄዎች ጠየቅኩ፣ ለእሱ ማብራራት ነው። ሌላው ነገር አሁን የምናገረው አሁንም ደግሜ ልንገርህ፣ ይቺን ልጅ አቁሞ ጠይቆ ይቅርታ እኔ አሁን የተናገረችው ቅድምም ብያለሁ፣ አሁንም ብያለሁ፣ አንተም ሳትመጣ ብያለሁ። የተናገረችው ሙሉ በሙሉ ስህተት ነው። የተጀመረው ግን እሳቱ እናንተ ቤት ነው። እሳቱን የጀመረችው አሰያ የምትባል ልጅ ናት። እኔ በጣም አክባሪዋ ነኝ። በጣም ብዙ ጊዜ በስልክም የምናወራ ወዳጄ ናት። ነገሩን በሰላም አድርጋ ማሳለፍ የምችለው ያውም የሆነች ልጅ ባለማወቅ ከስር ስዕለ አድኖ የኦርቶዶክስን አድርጋ እሷን በጥሩ ስም አንስታ ተናገረች። ያንን ቪዲዮ ላኩላት። ያንን ቪዲዮ ሲልኩ ማድረግ የምትችለው የነበረው እሷ ምን መሰለ ወይ ይቅርታል፣ ስለ ምስጋናችሁ አመሰግናለሁ። ይሄ ከስር ያደረጋችሁት ስዕሎች እኔ ስለማይመለከተኝ እሱ ለኦርቶዶክስ እንጂ ለእኔ ስላልሆነ በተረፈ አመሰግናለሁ ብላ ላጥ ማለት ትችላለች። ስዕል አያድኑም፣ አላምንበትም፣ በዚህ በዛ ብላ ነው ቪዲዮ የሰራችው። አይቼዋለሁ። ቪዲዮ ማድረግ አልነበረባትም። Then በዛ ንዴት ስዕሎቹን ለምን ተሳደብሽ በሚለው ምላሽ ይሄ ሴት ለሴት የሚመላለሱት የለም ምላሽ ይችኛዋ የሆነ ነገር ተናገረች። ማንን የሚነካ ልክ አንተ ሙስሊሙ ሲነካ እንደሚያመ ወይም ሰለላሁ ዐለይሂ ወሰለም ነቢዩ መሐመድ ሲነኩ እንደሚያማት ስለምታቅ እሷም ስዕሏን exactly the same ስለተናገረች በስድብም ባትናገር አላምንም አምና ያሳምናል ብዬም አላስብም ምናምን ብላ ነው ያለችው። ጭራሽ ተመስግና ለተነሳችው ማለት ነው። ይሄ ነው አንደኛ ችግሩ። ያ ነገር እቺ ልጅ ባታነሳው፣ አስዬ የምትባለው ባታነሳው ነገሩ አንተ ጋር የማይደርስም ነበር። ከዛ ይቺ ልጅ ወጣች። እኔ ከነመፈጠሯ አላቃትም፣ ተሳደበች። ስህተት ነው 100%። ስህተት መታረም ይቻላል። አዎ። ህይወት ካጠፋ ግን ማረም አትችልም። እቺ ልጅ ገና አዳጊ ናት። ገና ቤተሰቧ የምንረዳ ነው። ልታጠፋ አትችልም። Absolutely ትችል። እኔም አጠፋለሁ፣ አንተም ታጠፋለህ፣ ብዙዎቻችን እናጠፋለን። የእምነት ጉዳይ sensitive ነው፣ እስማማለሁ። ግን የእምነት ጉዳይ sensitive እንዳይሆን እኛ ማርገብ እንችላለን። ምን በማድረግ? በማስተማር። እንደነገርኩ ነው። በቀለ ጋ አንድ እናቱ የወለደችው መጥቶ አያስፈራራውም። አንተ ቅድም ላልከው ሺህ ሙስሊም ብታመጣ አሜሪካን ሀገር ተሳደበ እንኳን ተሳደበ ነው የሚለው። እዚህ ጋር ስመ እንትን ላይ እዚህ ላይ Jesus gay ብለው ጽፎ መሄድ ይችላል አንድ ሰው። ማን አባቱም አይናገረውም። አሜሪካን ሀገር እግዚአብሔር ይጠይቀው ነው የሚባለው። በእናንተ ህግ ደግሞ ሰው ይጠይቀው የሚባል ነገር ቢኖርም ማስተማር የሚቻላትን ሴት፣ አንድ መሀይም ምንም የማታውቅ ሸቅላ የምትኖር ሴትን ህይወቷን ከመቅጠፍ በህጉ መሰረት ትቀጣ ከማለት you know what, you wrong፣ ነይ ስህተት ነው የሰራሽው፣ ስህተትሽን አርሚ፣ አስተካክል። አላስተካክልም ምን ታመጣላችሁ ብትል then we can talk, then ይችን ልጅ ለፍርድ እናደርጋለን። እኔ ጌታን አለመክበሬ አይደለም፣ እሱ መልስ ሰጪ ነው ከኔ በላይ። እኔ ምንም የምፈጥርለት ነገር የለም። እንደፈለግኩ ብንፈራፈር እቺ ልጅ አንዴ አይደለም ሺህ ጊዜ ብትገደል ለነቢዩ መሐመድ የምትጠቅመው ወላ ሀንቲ ነገር የለም። ሺህ ጊዜ እቺ ልጅ ብትሞት ህጉ ሌላ ነው እንዳልኩ፣ ግን እቺ ልጅ በመሞቷ ከመሞቷ ይልቅ በእስልምና እቺ ልጅ ተምራ አውቃ ይቅርታ ብትል ነው በእስልምና የሚጠቅመው ወይስ ተቀጣ ተገድላ ከዛ በኋላ ኦ በቃ ትምህርቷን ወስዳለች ነው የሚባለው? እነዚህ እንድትመልስልኝ ነው እኔ የምፈልገው።
Okay።
ጨርሻለሁ።
እሺ፣ እንግዲህ ያው ጥያቄዎችን እኔ እንደዚህ ስለሚይዛቸው ግማሽ ሰዓት አንድ ሰዓት ላውራ እድል ስጠኝ፣ አታሳቀኝ። እኔ በመጀመሪያ ደረጃ
ስንት ደቂቃ አወራው? በመጀመሪያ ደቂቃችን ብዙ መሄድ የለበትም።
በቃ እሺ፣ ግማሽ ሰዓት አውራ እኔ ግማሽ ሰዓት አውራ። እኔ አልችልም፣ እኔ አልችልም። በቃ በደንብ አድርጌ ካልፈተፈትኩኝ ደስ አይለኝም። ላውራ፣ እድል ስጠኝ። ግድ የለም፣ አንተም አውራ እኔም ላውራ። አይ ነካክቼ ማለፍ አልፈልግም። ዮኒ አስተማሪ ነገር ነው።
እንደሱ Okay፣ አስተማሪ ነገር ከሆነ በደንብ ልንገርህ።
Politics አይደለም የምናወራው ዮኒ፣ politics አይደለም ወይ ደግሞ የብሔር ጉዳይ አይደለም የምናወራው።
ስለዚህ እንዳላዛዛው ብዬ ነው። ተረትርልሃለሁ፣ ችግር የለብኝም።
አንተም ተርትርልኝ፣ እኔም ተረትርልሃለሁ። ችግር
በደንብ ልንገር እንግዲህ እንደሱ ካልከኝ በደንብ እንግዲህ ስሙ እማወራልህ፣ ማናችንም ብንሆን ጥፋተኞች ነን።
ቀጥልሽ።
ጥፋታችን የተለያየ ሊሆን ይችላል። በእምነት ደረጃ እንዳልከው አንተ እንደምትለው በነቢዩ ሰለላሁ ዐለይሂ ወሰለም አንደራደርም፣ በነቢዩ መሐመድ አንደራደርም። አምላኬን መልእክተኛዬን ተሰድቦ እኔ ከምኖር ሞት ይሻለኛል የምትሉ ሰዎች አላችሁ። በእናንተ እንደዛ ያ ነገር በትክክለኛው በሰውኛ ስንሄድ ሰው እንዲወደኝ እንዲጠላኝ ገለመሌ አይደለም። በሰውኛ ስትሄድ መልእክተኛ የሆኑ እንግዲህ ሰማይ ቤት በጀነት ያሉ የእኔ እዚህ መወራጨት ለሳቸው ምንም የሚጨምረው የለም። ምን ወላ አንቲ ደጋግሜ እነግርሃለሁ። ጀነት ላይ ይኖራሉ ብላችሁ የምታስቡት ነቢዩ መሐመድ ጀነት ላይ በመልካምነት በጥሩ ስራቸው በመልካምነታቸው ጀነት ላይ ያሉ፣ አንድ ዱቄት መጥቶ አንተ እንደዚህ ነህ፣ አንተ እንደዚህ ነህ ስለተባለ ነቢዩ መሐመድ የሚጎዱ እችን ታህል እንደሌለ አስረግጬ እነግርሃለሁ። ሁለተኛ በተዋህዶ ከመጣን በተዋህዶ ላይ እምነትህን ቢሰድብ አንድ ሰው እምነትህን ሙልጭ አድርጎ ቢናገር ለዛ ሰው ልቦና ይስጠው። ሌላው ተሳዳቢዎች ቢባሉ ራሱ መልሰው ይሰድቡታል። አንተ እንደዚህ፣ አንተ እንደዚህ፣ አንተ እንደዚህ ብለው ይሰድቡታል። ከዛ በተረፈ ግን ለሰይፍ አሳልፈው አይሰጡትም። የሚችሉ ያስተምሩታል፣ ያንን ሰው የሚችሉ ይቅርታ ሊያስብሉ ይችላሉ። ከዛ በተረፈ ግን ለሰይፍ አሳልፈው አይሰጡም። ለምን እንዳልኩ ነው። ጌታ ኢየሱስ ክርስቶስ ያለው በገነት ነው። ጌታ ኢየሱስ ክርስቶስ እኔ ሰደብኩት፣ መረቅኩት፣ ክብሩ ምንም እችን ታህል አይነካም። እችን ታህል አይነካም። የክርስቶስ ክብር እችን ታህል መረቅኩት፣ ሰደብኩት፣ መልሱ እኔ ጋር ነው። እሱ ጋር መሄድ አይቀርም። የዛኔ እሱ ፍርዱን ይሰጠኛል። ግን የሰውን ልጆች ሕይወት ገና ለገና ተናገሩ ተብሎ መግደል፣ ማጥፋት፣ መቅጣት ምን ያመጣል? ሌሎቹ አንደኛ ወደዛ ሃይማኖት ጨርሶ እንዳይደርሱ ያደርጋቸዋል። ጨርሶ እንዳይደርሱ። ለምን ተሳስቼ አንድ ነገር ብናገር ነገ እኔም እገደላለሁ ብሎ ያ ሰው ከእስልምና እምነት ከዛ እምነት እንዲወጣ ያደርገዋል። No ለመሄድ ቢፈልግም ኦ ትናገርና ትገደላለህ፣ ኦ አማ ነው ብሎ ነው የሚያደርገው። የፍቅር እምነት እንደሆነ ካሳየኸኝ ግን ኦ ምንም ልትሆን አትችልም። ጥያቄ ይመልሳል፣ ስህተት ይደረጋል። አንተ ግን ስህተቱን ደጋግመህ የምትሰራ ከሆነ now on purpose ነው። ደጋግመህ ስህተቱን የምትሰራ ከሆነ አንተ እኔ አሁን ደጋግሜ ያንን ነገር የምሰራ ከሆነ የኔ ስህተት ነው። ስለዚህ እንደዚህ አይነት ሰዎች እርምጃ መወሰድ አለባቸው። ደጋግሜ ሆን ብዬ ያንን እምነት damage ለማድረግ የምሰራው ስራ ካለ ያ ህጉ በሚለው ብቀጣ ችግር የለውም። አንዴ ግን የአፍ ወለምታ አለ፣ በስሜት የምትናገሩት ነገር እወቁ፣ አለበለዚያ ትገደላላችሁ የሚል ነገር ካለ ይሄ እንግዲህ በጣም በብዙዎቹ አጠያቂ ነው። በሚገባ ዘግናኝም ጭምር አትናገርም ትሞታለህ ከተባለ በተለይ የሰው ልጅ በባህሪው especially you live in America፣ አሜሪካን ሀገር እንደዚህ ማለት አትችልም ሲል የፈል በአናትህ ተተከል ነው የሚለው አሜሪካዊ። ማንንም አምጣ፣ ማንንም ጌታ የምትለውን አምጣ፣ አሜሪካን ሀገር እንዲህ ማለት አትችልም ከተባለ freedom of speech ይባላል። አለመውደድ መብቴ ነው። አለማክበር መብቴ ነው። አለማክበር መብቴ ነው። እዚህ ሀገር ላይ ነው የምነግርህ። ትችላለህ፣ አለማክበር ትችላለህ፣ መሳደብ ትችላለህ፣ ምን ማለት ትችላለህ። የሚመልስልህ እራሱ ነው ባለቤቱ፣ ተወካዩ አይደለም፣ ባለቤቱ ነው የሚመልሰው። እንዳልኩ ክርስቶስ በገነት ነው ያለው።
እኔ ሰደብኩት፣ አመለክኩት ለጥቅሜ ነው። ሰደብኩት፣ እኔ የምዋረድበት እዛ ሲሄድና ሲሄድ ብቻ ነው። እኔ ሰውን በተናገረ ቁጥር እየገደልኩ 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 የሚሄድ ከሆነ ማንን ልታኖር? ሰው በተናገረ በተሳሳተ ቁጥር፣ ሃይማኖት በተነካ ቁጥር እንገላለን የሚባል ነገር ካለ ማንን ልናመልክ? ሃይማኖት መግደያ ነው እንዴ? ሃይማኖት መኖሪያ፣ መፋቀሪያ፣ ማምለኪያ ሆኖ እያለ አይ አንተ ይህን ተናግረሃል ግደለው፣ ይህን ተናግረሃል አቃጥለው፣ ይህን ተናግረሃል ፈውሰው፣ ይህን ተናግረሃል እንዲያርገው፣ ለዚህ የተሳሳተ እንኳን እንዲታረም እድል የማይሰጥ ከሆነ ትክክለኛ አይደለም። በየትኛውም እምነት ውሰደኝ እና ይሄ ነገር መቼም ቢሆን አቋሚ ነው። አንተ ለምሳሌ ኦርቶዶክስን ብትሳደብ ባይ፣ ኦርቶዶክስን ሙሉ ነው የማወራ፣ ብትሳደብ ባይ አንተን ነው የምሰድበው፣ አከተመ። አንተን ነው የምገስጠው፣ አከተመ። ግን ኦ አቦ አይደር ይገደል ወይም አቦ አይደር እዛ ሀገር ላይ ስለሚኖር የሚደረገው ትዕዛዙ እንደዚህ ይደረግ ብዬ አይምሮዬ ውስጥ እንኳን አይመጣም። አይምሮዬ ውስጥ አይመጣም። ስለዚህ ማድረግ ያለባችሁ እናንተ ቢያንስ ይሄን ነገር ከምን ተናገርሽ ልጅቷን አውጥታችሁ ምንድን ነው እንዲህ ልትናገር ያስቻለሽ? ለምን እንደዚህ ያልሽ? ለምን እንደዚህ ሆነ ብሎ ማስተማር ሲቻል instead ቀጥታ ወደ ውሳኔ የሄዳችሁበት መንገድ ትክክለኛ አይደለም። አሁንም እላለሁ፣ ወደፊትም እላለሁ፣ ልጅቷ ጥፋተኛ ናት 100%። በዚህ አይነት ደረጃ መሄዱ ግን፣ ለማስገደል ለማሳረድ መሄዱ ግን አሁንም ወደፊትም ማንኛውንም ሰው፣ እሷን ብቻ ሰው ማንኛውንም ሰው እቃወማለሁ። ይሄ ነው አቋም። መቀጠል ትችላለህ።
Okay፣ እኔ እናንተ አሁን በ logic ነው የምናወራው። የእምነቱ በቂ እውቀት የለንም። ከአንተ አንድ የእምነት አባት በ logic የሚነጋገሩ አስገባ። እዚህ ጋርም ኡስታዝ ሳዳት እኔ ጋ አለ፣ ከዚህ ያየሁት ነው። እሱንም አስገባውና በእምነት ደረጃ ይነጋገሩ። ምክንያቱም
በቪዲዮ እንዲገባ ንገርልኝ።
ብዙ ጊዜ እሱ ቪዲዮ አይገባም።
በቪዲዮ ካልገባ አላስገባው። በቪዲዮ ይግባ የሚፈልግ ከሆነ መነጋገር።
እሱ በቪዲዮ አይገባም። በሌላው ደግሞ አስታራቂ ሀሳቦች
ሌላ ጊዜ ሌላ ሰው ጋር በቪዲዮ
አስታራቂ ሀሳቦችን ማምጣት አለብን። እሺ፣ አሁን የጠየቃችሁ ጨረስኩ ወይስ ልቀጥል? እኔ
እኔ ጨርሻለሁ። አስገባ ስላልከኝ check እያደረኩ ነው። ለዛ ነው።
ሳዳት ከማል ነው የሚለው። ምናልባት
በቪዲዮ የሚገባ ከሆነ አስገባዋለሁ bro። የማይገባ ከሆነ አላስገባ። በቪዲዮ የሚመጣ ሌላ ሰው አምጣልኝ።
አዎ፣ በተዋህዶ አምልኮት ውስጥ ደግሞ ያሉ አባቶችን ማስገባ በእምነት ደረጃ ይነጋገራሉ። እኔ እናንተ በ logic ደረጃ ያልጨረስናቸው ነገሮች አሉ። ያው የመጀመሪያው ጀማሪዋ የጥፋቷ ጠንሳሽ አሲያ ነች የሚል ነው ያነሳው ሀሳብ ፈጽሞ ስህተት ነው። 100% ስህተት ነው። ምክንያቱም ትልቅ ስህተት የተሰራው ሁለት ስህተት ተደርጓል። እዚህ ጋር ሁለት ስህተት ነው የተደረገው። አንደኛው ስህተት የሰውን እምነት ሳያውቁ ወይ ደግሞ እምነት ውስጥ ምን ያዛል የሚለው ነገር ሳያውቁ አንዲት እስላምን ሴት ከማታመልክበት ነገር ጋር አያይዞ ማውጣቱ ይሄ ስህተት ነው፣ ስህተት ነው። በእርግጠኝነት በዚህ አንተ ታምናለህ። Okay። ሁለተኛው ስህተት ደግሞ አሲያ ምን እንድትል ነው እናንተ የምትፈልገው? ምን እንድትል ነው የምትፈልገው አንተ? ኢየሱስ ጌታ ነው እንድትል ትፈልጋለህ? ማርያም ታማልዳለች እንድትል ትፈልጋለህ? እዚህ ጋር እኮ ነው እኛ ትልቁ ችግራችን። በእኔ እምነት አሁንም አታማልድም፣ በእኔ እምነት የጌታ እናት ናት፣ የነቢይ እናት ናት ብዬ ነው የማስበው። በአንተ እምነት ደግሞ ያስተምራል። አሁን ችግሩ ምንድን ነው? እኛ ጋር ያለው ችግር እኛ ጋር ያለውን አስተምሮት ሌሎች እንዲቀበሉት ይሄ ነው የሚፈለገው። No ዮኒ፣ እኔ አንተ ጋር መጥቼ አላህ አንድ ነው፣ ነብዩ መሐመድ መልእክተኛ ነው እንድትል በፍጹም አልጠብቅም። ነብዩ መሐመድ ተራ ሰው ናቸው፣ ነብይ አይደሉም ብትል አልቆጣም። አንተ አስተምህሮትህ እንደዛ ስለሚል ለምንድን ነው የምቆጣው እኔ? ይሄ ትልቅ ስህተት ነው። እህታችን አሲያም አሁን የተናገረችው እዚህ ጋር ምንድን ነው? እነዚህ ነገር አላምንባቸውም፣ በስዕል አላምንም፣ የለም እስልምና ውስጥ ክልክል ነው፣ በስዕል ማምለክ ክልክል ነው ይላል። እና በስዕል ማመን አለባችሁ ትክክል ነው እንድትላችሁ ነው የምትፈልጉት? እንደው ነገር እንፈልግ ነገር በደላላ
ካልሆነ ስናገር አልሰማኝም ማለት ነው።
No፣ እኔ እንደማምንበት ነው ያለችው። ቪዲዮዋን ትላንትና እንዳውም እንዳልሳሳት ብዬ ሶስት አራት ጊዜ ደጋግሜ ደጋግሜ አይቼዋለሁ። እኔ እንደኔ እምነት በእነዚህ አላምንም፣ እንደውም እባክሽ እባክሽ እያለች ስትናገራት ሰምቻለሁ። እኔ ምን በእኔ እምነት ያለውን ነገር አንተ እንድታዳምጠው አትፈልግ። ከእኔ አንደበት ስለ መጽሐፍ ቅዱስ እንዳወራልህ አትፈልግ።
ይህ ትልቁ ስህተት ነው። በአንተ እምነት ውስጥ ደግሞ ያለውን ነገር ስለ ነቢዩ መሐመድ፣ ስለ እስልምና አስተምሮ፣ ስለ ጀነት፣ ስለ ገሃነም እንድታስተምርን አልጠብቅም። ሁሉም በየእምነቱ ነው። ምናልባት እንዳልኩህ እምነቶች contact ያደርጋሉ። ፕሮቴስታንት ጋር ብትሄድ ማርያም አታማልድም ሊል ይችላል። እስልምና ጋር ስትመጣ ደግሞ የነቢይ እናት ናት ይልሃል። የነቢይ እናት ናት፣ እንዴት የነቢይ እናት ናት ትላለህ ብሎ የሚቆጣ ክርስቲያን ካለ በጣም ስህተት ነው። ሁሉም እንዳስተምሮቱ ነው የሚሄደው። ሀባይብ፣ ሁሉም እንዳስተምሮቱ ነው። ፈጣሪ ነቢይ፣ ፈጣሪ ጌታ ማን ነው? ነቢዩ ጌታ ነው ስትለኝ እኔ አልቆጣም። ምክንያቱም በእኔ ዘንድ የሚያስተምረው ሌላ ስለሆነ እና በየእምነታችን ተከባብረን መቀጠል ያስፈልጋል። አሲያ ጋ ያለው አላምንበትም ነው ያለችው። አሁንም ቢሆን እሷም እኔም አናምንበትም። እምነታችን ለየቅል ነው። ዮኒ፣ አንተ በእኛ እምነት ላይ በካዕባ አታምንም፣ እኛ እናምናለን። እናንተ ግሸን ከርቤ ወር ደግሞ የተለያዩ ገዳሞችን ታምኑባቸዋላችሁ፣ እኛ አናምንባቸውም። ስለዚህ የሀሳብ ልዩነት በእምነት ደረጃ ይኖራል።
I absolutely recommend.
ያ ማለት ግን attack መደረግ አይደለም፣ መሳደብ መቻል አይደለም። እንበልና ደግሞ አሲያ ጥፋተኛ ከሆነች አሲያን በስነ ስርዓት፣ እህቴ በጣም ስነ ስርዓት፣ አንቺ ነውር መናገር ያስገባል። በ billions የሚከተሉ እምነት ተከታዮችን መናገሩ it's fair አይደለም ብዬ ነው የማስበው። ሌላው ደግሞ ያነሳኸው ሀሳብ ምንድን ነው? የዚች ልጅ ቅጣት ለነቢይ መሐመድ እሳቸው ጀነት ላይ ላሉ ሰው ምን ይጠቅማል ነው ያልከው። ጥሩ ሀሳብ ነው ያነሳው። በነገራችን ላይ ትገደል የሚል ህግ አይመስለኝም፣ ግምቴ ነው። ግምቴ ነው ከሆነ ምን አይመለከተኝም፣ ያረጉ ያርጓት። ምክንያቱም የሰው ልጅ ምላሱን ያስረዘመ፣ በማያውቅበት ነገር ላይ ምላሱን ያስረዘመ የሚመጣውን ነገር መቻል አለበት። የሚመጣውን ነገር የማይችል ሰው አደብ ሊኖረው ይገባል። አረቦች ምን ይላሉ? يا غريب كن أديب ይላሉ። አንተ ተሰድተህ የምትኖር ሰው እባክህ ስነ ስርዓት ይኖርህ ነው። ሁላችንም ስንኖር በስነ ስርዓት ህጉን አክብረን ልጆቻችንን ነው እያሳደግን ያለ ነው። አንናገርም። የማንፈልጋቸው ነገሮች ካሉ አክብረን ተከብረን ነው የምንኖረው። ይቺ ልጅ የሄደችው ሰርታ ለመለወጥ ነው። እዛ ሀገር ውስጥ፣ አረብ ሀገር ውስጥ ስትወድ የገደለ እንደሚገደል ታውቃለች። የአረብ ሀገር ህግጋቶችን በደንብ ጠንቅቃ ታውቃለች። ምንም ሳታውቅ እንደው ምስኪን ናት የሚልህ የማለባበስና ጎጠኝነት ነው። ወደ እናንተ እምነት ተከታይ ስለሆነች ይቺ ልጅ ጥቃት እንዳይደርስባት እሷን cover ለማድረግ ያመጣችሁት ሀሳብ እንጂ እንደው አይባልም። በቃ ጥፋት ጥፋት ነው፣ ትታረቅ፣ ማነው ትጠየቅ። እኔ በሰላም ሀገሯ የሚላኳት ይሰሯት፣ ከዛ ከፍ ያለም ቅጣት ይቅጧት። በተናገረችው ልክ ቅጣቷን ታገኛለች። ምክንያቱም ያለችው አረብ ሀገር ነው። የአረብ ሀገርን ህግ ስለምታውቅ በአረብ ሀገር ህግ ነው የምትቀጣው። ዱባይ ላይ ቁጭ ብላ ተሳድባ በኢትዮጵያ ህግ ልትቀጣ ትፈልጋለህ? እንዲሆን ስለ አሜሪካ ያነሳው አሜሪካና አረብ ሀገር ይለያያል። አሜሪካ ያለ ሰው እንዳልከው ምናልባት ኢየሱስ ምናምን ነው ብለህ እኔ ለቃሉ አልደግመውም። እንደዛ ብሎ ቢሄድ እንኳ በጣም መብቱ ነው ብለሃል። መብታቸውን እንደፈለጉ ይበሉ፣ እንደፈለጉ ይበሉ። እኛ ባለንበት ሀገር ህግ ግን በህጉ መሰረት ይቀጣል። አሜሪካም
ኢትዮጵያ ብትሆንስ ምን ትል ነበር?
አሜሪካ በሆን
No, ይቺ ልጅ ኢትዮጵያ ብትሆን፣ ይቺ ልጅ አላት ለማቋረጥ ኢትዮጵያ ብትሆን ምንድን ነበር የምትለው አንተ?
ኢትዮጵያ ህግ የለውም እንዴ? ኢትዮጵያ ህግ የለውም እንዴ?
ኢትዮጵያ
አሁንም ቢሆን ለመንግስት አካል አመለክታለሁ። የኢትዮጵያ ህግ በሚቀጣት ይቀጣታል። 7 ዓመትም 17 ዓመትም ምናልባት አንገቷንም በገመድ ሸንቅ አድርጎ ሊገላትም ይችላል። I don't care። በጠፋችው በሀገሩ ህግ ትጠቃለች። እኔ ሙስሊም ስለሆነች ክርስቲያን ስለሆነች ብቻ አይደለም። እኔ እምነቷንም ያወቅ የአሚር አባት ይሄን አክል አንተ ወድቆ ነው። እኔ በእምነት ደረጃ እምነቷን ራሱ በደንብ አላውቅም። ዋናው ነገር ይቺ ልጅ ምንድን ነው ተሳድባለች። አንድ እምነት ከፍ ተደርጎ የሚታየውን ትልቅ ተሳድ አዎ አጥፍታለች።
አጥፍታለች በሚለው ለምን አጥፍታለች። ጥፋት ይታረማል አይታረምም?
ያጠፋ ደግሞ ይቀጣል።
ይሄ ነው አንተ ጋር እኮ ችግሩ።
ያጠፋ ይቀጣል። በቃ ያጠፋ ይቀጣል። ወንድሜ ዮኒ፣ በዚህ ከተስማማን እንስማ።
መታረም ያ አፍ እኮ ነው የተናገረው። ሰው አልገደለች፣ ሰው አልበላች፣ ሰው ቆርጥማ አልበላች።
አመለጣት። ይሄ ከመግደልም በላይ ነው።
የሆነ ነገር አላደረገች።
ልመጣልህ እኮ ነው ዮኒ። ይኸውልህ አሁን እናንተ የማያስማማን ነገር ይሄ ነው። አንተ ስትናገር በጣም ብዙ የምመልስልህ ነገሮች ነበሩ። ዝም ያልኩት ይኸው እየመዘገብኩ ነው።
ሰላም ይብዛ ዮኔ፣ ሰላም ይብዛ ወንድሜ ካሊድ።
ሰላም። ቆይ አንዴ ይጨርስና፣ ቆይ ቆይ አንዴ እሱ ይጨርስና
ሰላም።
እሺ፣
እናወራለን። ይቅርታ።
እንዳትረሱም ብዬ ነው።
አረሳውም አረሳውም፣ አይቼ አለሁ።
አንረሳውም።
በጣም ይቅርታ።
Okay፣ አሁን እዚህ ጋር ሁለት ሀሳብ ነው የተነሳው። አንደኛ አረብ ነው የምትመለኩት፣ ሁለተኛ ደግሞ የዚች ልጅ ቅጣት ለነብዩ ምንድን ነው የሚጠቅመው የሚለው main point ነው ያነሳው። እነዚህን ሁለቱን ልመልስልህ። እኔ አረብ አምላኪ አይደለሁም። አረብ ሀገር ነው የምኖረው። አንገቴን ደፍቼ ነው የምኖረው። በእምነት አንድ ነን። በጣም ብዙ የሚያመሳስሉ ነገሮች አሉ አረቦች ጋር። በእምነት ደረጃ አንገቴን ደፍቼ ነው የምሰራው። የሀገሪቱን ሕግ አክብሬ፣ እንደ እምነት ሳይሆን እነሱ ጋር ያለው እንደ ሕግ፣ ሕጋቸውን አክብሬ። ይቺ ልጅ ሕግ አላከበረችም፣ በሕግ ደረጃ ትጠየቃለች። እሱ የራሷን ሀሳብ ትሄድበት። ሁለተኛው የዚች ልጅ ቅጣት ለነብዩ ምንድን ነው ጥቅሙ ነው የሚለው። ነብያችን የሉም። በነብዩ የሚጠቅመው ነገር ምንድን ነው የሚል ነው። መቀጣጫ ነው፣ መቀጣጫ ነው። ማንም ሰው ድጋሚ ይችን ልጅ አየ አፉን አይከፍትም። ማንም ሰው ድጋሚ ይችን ልጅ አየ አደቡን ይይዛል፣ ይፈራል፣ ህጉን ያከብራል፣ መከባበር ይመጣል። ያ ነው። እሷን ያየ ይቀጣ ነው። ነገ ጧት ይቺ አንድ ነገር ከሆነች ያው ስነ ስርዓቷን አድርጋ እንድትኖር ነው የሚሆነው። ስለዚህ መቀጣጫ ነው የምትሆነው። ለሌሎች አስተማሪ ነው የሚሆነው። ኦርቶዶክስም ሰላም እንድትሆን፣ ሙስሊሙም ሰላም እንዲሆን፣ በመካከላችን እየተደባደብንና እየተነታረክን እንደዚህ ሎዝ የምናደርገው ጊዜ እኮ ለሀገራችን ይጠቅማታል። ብዙ ለሀገራችን የምናግዘው ነገር አለ። በአንዲት ጋጠወጥ ሰበብ ግን የሆነ እናንተ ቁጭ ብለናል። እንዲህ ያለ ነገር እንዳይደገም ያግዛል። መቀጣጫ ነው የሚያደርገው። በተዋህዶ እምነት አንድ ሰው እምነትን ሲሳደብ ልቦና ይስጠው ነው። እያየው ነው። በጣም ልቦና ይስጠው የሚለው ብዙ ነው። እናትና አባቴ ሳይቀሩ ልቦና ይስጣቸው የሚሉ፣ አንቴ ምናምን ልጅ፣ አንቴ ምናምን ልጅ የሚለው ምናልባት እንግዲህ ልቦና ይስጠው፣ ልቦና ይስጠው፣ ቆይ ቆይ፣ ልቦና ይስጠው የሚለው ቃል ምናልባት ትርጉሙ ሌላ ከሆነ አላውቅም።
ልቦና ይስጠው ወይ
ልቦና ይስጠው ማለት እናትና አባትን መስደብ። እኔ ጋ እኮ የስራ ስልክ አለኝ፣ ብዙ ሰው ይደውላል። ይኸውልህ ትጠፋለህ ከነ ልጆችህ፣ ተዋህዶን ነክተህ በሰላም አተኛም የሚሉ ሰዎች ብዙ ናቸው።
ሁለት አልኩህ።
በነገራችን ላይ እኔ ለተዋህዶ ትልቅ respect አለኝ፣ አልተናገርኩም። በእምነቴ የመጣ ግን በእምነቴ የመጣውን ሰው አልተወውም። እምነት አይደለም፣ በእምነቴ የመጣውን ሰው አልተወውም። ዮኒም አንተም እንደምታምነው ይቺ ልጅ ኦርቶዶክስን አትወክልም ብለህ ነው የምታምነው። ምክንያቱም የተናገረችው ንግግር የኦርቶዶክስ ሰው እንደማይፈቅደው ሁሉ እኔ እንደማያት እንደ ኦርቶዶክስ አማኝ ሳይሆን እንደ ሰው ነው፣ የቅጣቷን ታገኛለች።
ትክክል። እሱ እስማማለሁ።
እኔን እኮ የሚያስፈራራኛል አቡ አሚራ አንተ ቆይ የልክን ነው ምናምን የሚሉ ሰዎች አሉ። እኔ በዚህ ላይ ብዙ ሀሳብ የለኝም። የእኔ ክብር ከነቢያችን ሰለላሁ ዐለይሂ ወሰለም አይበልጥም። ሁላችሁም እዚህ ያላችሁ ሙስሊሞች ሰሉ አለ ነቢ፣ ሰሉ አላ አፍደል ኸልቂላህ። በዚህ ምድር ላይ እኛን ሳያዩ በእንባ ላለቀሱ ነቢያችን ስትሉ ሁላችሁም በሳቸው ላይ ሰላም አውርዱ። ቀጥል ወንድሜ።
እሺ፣ የት ናከ ነው የሚለው። Go ahead, mute ሆናል። Unmute ላድርግ።
አዎ፣ እንግዲህ ዮኒ ብዙ ነገር ብላችኋል። አንተ ብዙ ነገር ብለሃል። ወንድሜ የሚመልሰውና አንተ የምትጠይቀው ትንሽ መልሱ እንትን ነው። እና ምንድን ነው እየተባለ ያለው ዮኒ? አሁን በእውነት ነው የምልህ፣ እህት እና ወንድም ሙስሊሞች ቀኑን ሙሉ ነው ሲሰድቡን የሚውሉት፣ እውነት ለመናገር ማለት ነው። ምንድን ነው የሚያደርጉት? መጽሐፍ ቅዱስ ያነሳሉ። ኢየሱስ አምላክ አይደለም መልእክተኛ ነው ይላሉ። ቤታችን ውስጥ ገብተው፣ እኛ የምንመካክረው ቤት ውስጥ ገብተው የመጡ እሱ መልእክተኛ ነው፣ እሱ እንዲህ ነው፣ እስኪ አንድ ቦታ ኢየሱስ አምላክ ነኝ የሚል ቦታ እስኪ አሳዩን እያሉ በብዙ መንገድ ያስጨንቁናል ማለት ነው። ይሳደባሉ፣ ብዙ ነገር ያደርጋሉ። ያው ታውቃለህ፣ በኦርቶዶክስ ተዋህዶ ደግሞ ሰውን መጉዳት፣ ሰውን ማጥፋት፣ ሰውን መግደል አምላካችንም አስተምህሯችንም ስለማይፈቅድ እንደዚህ አይነት ነገር አናደርግ። ዝም ነው የምንላቸው፣ ልቦና ይስጣቸው ብለን ነው የምንተው። እና ከመጀመሪያውኑ ነገሩ ከየት ተነሳ ብለህ ብትለው